ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? 17ኛ ሳምንት ላይ የደረሰው የእንግሊዝ ፕሪሚየር ሊግ በአዝናኝነቱና በአስደናቂ ውጤቶቹ እንደቀጠለ ነው። ሊቨርፑል ቶተንሃምን እጅግ በጣም በ dominate በሚባል ደረጃ 6-3 በሆነ ውጤት ያሸነፈበትን ጨዋታ እንመለከታለን። ማንቸስተር ዩናይትድ በአዲሱ አሰልጣኝ ስር አራተኛ ሽንፈታቸውን ተከናንበዋል። ማንቸስተር ዩናይትድ ምንድን ነው ችግሩ? የአሰልጣኝ ወይስ የተጫዋች ችግር? ግራ የሚያጋባው የማንቸስተር ዩናይትድ የወጥነት ችግሮችን እየተመለከትን አብረን የምንቆይ ነው የሚሆነው። እናንተ ውድ ቤተሰቦቻችን ደግሞ አብራችሁን ስትቆዩ እንደ ቤስት ስፖርት በኢትዮጵያ የተለያዩ ሽልማቶችን እያደረስን ነው። አሁንም ቢሆን ማድረሳችንን እንቀጥላለን። የተለያዩ የሞባይል ካርድ ሽልማቶችና የ original ማሊያዎችን የምትፈልጉትን እንሸልማለን። እናንተ ብቻ የሚጠበቀው የተለያዩ ጨዋታዎችን ግምታችሁን እያስቀምጣችሁ በትክክል ለምትገምቱ ውድ ቤተሰቦቻችን ወደ የተለያዩ ሽልማቶችን በቃላችን መሰረት ወደ እናንተ የምናደርስ ነው የሚሆነው። ቴሌግራም ላይ ከ48 ሺህ ተከታዮች በላይ ባለው የቤስት ስፖርት በኢትዮጵያ ትክክለኛው ቻናላችንም ብትቀላቀሉን ሽልማቶቹ በዛም የሚቀጥሉ ነው የሚሆነው። ጨዋታዋ እስከምትደርስ ደቂቃ ድረስ እየገመታችሁ ሽልማታችሁ እንድትወስዱ እንጠይቃለን። በትላንትናው ዕለት 17ኛ ሳምንት ጨዋታ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በኦልድ ትራፎርድ እንደባለፈው ዓመት ሁሉ በበርንሞዝ 3-0 በሆነ ውጤት ተሸንፏል። ግራ የተጋባው የማንቸስተር ዩናይትድ አጨዋወትም ቢሆን ሁሉም ነገር የተበላሸው ከሮበን አሞሪም መምጣት በኋላ ብቻ ሳይሆን ከዛ በፊት በኤሪክ ቴንሃግም ከኤሪክ ቴንሃግ በፊትም ባሉት የተለያዩ አሰልጣኞች በነ ሶልሻየር በነ ጆዜ ሞሪንሆ ያልተሞከረ አሰልጣኝ የለም። እጅግ በጣም ቁጥራቸው በርካታ የሚባሉ ትልልቅ አሰልጣኞች ጭምር መጥተው ዩናይትድ ቤት ማሰልጠን እንዴት እንደሆነ ሲጠፋባቸው ተመልክተናል። ኤሪክ ቴንሃግን አሁን ያለፈውን አሰልጣኝ ብንመለከት ማንቸስተር ዩናይትድን ከማሰልጠኑ በፊት ኤሪክ ቴንሃግ የሚባል አሰልጣኝ መጥፎ አሰልጣኝ አልነበረም። ድንቁን አያክስ ያስመለከተን ባጨዋወትም በአውሮፓ እጅግ በጣም ለማየት የሚማርክ ቡድን ነበረ። ያንን ተመልክተው ነው ማንቸስተር ዩናይትድ በአያክስ የሰሩትም በማንቸስተር ዩናይትድ ቤት ይደግማሉ ብለው ወደ ኦልድ ትራፎርድ ያመጧቸው። ነገር ግን ከመጡ በኋላ በመጡበት ዓመት እንደውም የተሻለ ተስፋ ነበር። ቀጥሎም መጥፎ የሚባል season አላሳለፉም ነበረ። ሶስተኛው season ላይ ከነጭራሹ ያጨዋወት መንገድ የሌለው ቡድን፣ ጨዋታዎችን ማሸነፍ የማይችል ቡድን፣ እጅግ በጣም ለማየት ከማይማርኩ ቡድኖች መካከል አንዱ አድርገውት ነው የተሰናበቱት አሰልጣኝ ኤሪክ ቴንሃግ። ብዙ ነገር ይነሳ ነበር ኤሪክ ቴንሃግ ጋርም በተያያዘ እንደዚሁ ለሮበን አሞሪም አሁን የሚሰጡ ሽፋኖችም ተመሳሳይ ነበራቸው። ኤሪክ ቴንሃግ ሲመጡ ውሳኔያቸው በሮናልዶን ያስወጡበት መንገድ፣ ሳንቾን ያባረሩበት መንገድ፣ የተለያዩ ውሳኔዎቻቸው እየተነሱ ሲደነቁ ነበረ። አሁንም ሮበን አሞሪም እንደነ ራሽፎርድ፣ ጋርናቾን የመቅጣት በተደጋጋሚ አዳዲስ አሰልጣኞች ሲመጡ የሚያደርጉት ተመሳሳይ እንትኖች ምንድን ነው የሚባሉት? እኔ ነኝ አለቃው ወይም የማይሆን ተጫዋች ካለ bench ይሆናል ወይም ከነጭራሹ ከቡድኑ squad ይወጣል የሚሉ አንዳንድ እንትኖች በዚህኛው አሰልጣኝ ስርም ያየናቸው ነው። ነገር ግን ከውጤት አንጻር ከጊዜ ጊዜ እየተሻሻለ ወጥነት የሌለው ቡድን አሁን በሮበን አሞሪም ስር የማንቸስተር ዩናይትድ አጨዋወት በተወሰነ መንገድ ቅርጽ ያገኘበት መንገድ፣ build up ኡ፣ መሀል ላይ የሚያደርጉት በ process ለመሄድ የሚሞክሩበት ጥረት፣ እድሎችን የሚፈጥሩበት መንገድ፣ እነዚህ በሮበን አሞሪም ስር የታዩ በ9 ጨዋታዎች የታዩ ናቸው። ነገር ግን ከ9 ጨዋታዎች አራት ጨዋታ እየተሸነፉ ማንቸስተር ዩናይትድን የሚያክል ቡድን ካለ ጫና መቀጠል በጣም ከባድ ነው። ትላንትና የተመለከትነው በኦልድ ትራፎርድ የማንቸስተር ዩናይትድ ደጋፊዎች ገና ካሁኑ ፊታቸውን የማዞር ነገር እየተመለከተ ነው። ከስቴዲየም ጨዋታ ገና 1-0 እየተመራ ነው ቡድኑ። ነገር ግን ከረፍት በኋላ የተለያዩ ቅያሬዎችን አድርጎ ውጤቱን እንደማይቀይረው የተማመኑ የማንቸስተር ዩናይትድ ደጋፊዎች ነበሩ። በመጀመሪያው 45 ደቂቃ ሳያልቅ ገና ከስቴዲየም ሲወጡ የነበሩት ጩኸቶችም ነበሩ በስቴዲየም ውስጥ። ይሄ ጫና ሮበን አሞሪም ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ሮበን አሞሪም አሁን በአሰልጣኝነቱ ለመጠራጠርም ሆነ የእሱም ቡድን ለመተቸትም ጊዜው ገና ነው፣ ይገባኛል። አሁን ጨለምተኛ እየሆንኩም አይደለም። ነገር ግን የማንቸስተር ዩናይትድ ግራ የሚያጋባ ነው። ተጫዋቾች individually mistake ይሰራሉ፣ ትልልቅ ስህተቶችን ይሰራሉ። ያም ብቻ አይደለም፣ አሰልጣኞቹ ራሳቸው አቀያየር ላይ ትልልቅ ስህተቶችን ይሰራሉ እና የማንቸስተር ዩናይትድ ይሄ በወጥነት ጨዋታዎችን የማሸነፍ ችግር እጅግ በጣም የሚያሳዝንም የቡድን ክብርም የሚመጥን አይደለም። ትላንትናም በበርንማውዝ 3-0። አዎ እርግጥ ነው በርንማውዝ እጅግ በጣም ድንቅ ቡድን ነው፣ እንደነ አርሰናል፣ ማንቸስተር ሲቲ፣ ቶተንሃም፣ ትላንት ደግሞ ራሱ ማንቸስተር ዩናይትድን አይነት ቡድኖች ያሸነፈ፣ ማሸነፍ ብቻ ሳይሆን ጨዋታ እንዴት ማሸነፍ እንዳለበት የገባው ቡድን ነው። ትልልቅ ቡድኖችን እንዴት ማሸነፍ እንዳለበት የገባው ቡድን ነው። ግን በዚህ ልክ ማንቸስተር ዩናይትድ በሜዳውና በደጋፊ ፊት እየተጫወተ ወርዶ መመልከት ያን ያክል ስሜት የሚሰጥ ነገር አይደለም። ማንቸስተር ዩናይትድ ለሁሉም እጅግ በጣም የተለያዩ መጥፎ ሪከርዶችን እያስመዘገበ ነው የሚገኘው። በፈረንጆቹ እንግዲህ አዲስ ዓመት መግቢያ ላይ እንደምንገኝ ይታወቃልና ከወገብ በላይ ሲጨርስ ማንቸስተር ዩናይትድ ፕሪሚየር ሊጉ ከተቋቋመ፣ እንደ አዲስ ከተቋቋመ በኋላ ይህ ለመጀመሪያ ጊዜ ነው። አንድ ቡድንም በሜዳውና በደጋፊ ፊት በተከታታይ ሁለት ጨዋታዎች ላይ ሶስት ጎልና ከዚያ በላይ እያስቆጠረ ሲያሸንፈው ይህ ለመጀመሪያ ጊዜ ነው። ማንቸስተር ዩናይትድ በደህና በሆነበት ሰዓት የያዛቸውን የተለያዩ ታሪኮች አሁን መጥፎ በሚሆንበት ሰዓት እያስመዘገባቸው ነው የሚገኘው። ማንቸስተር ዩናይትድ ከ17 ጨዋታ በ22 ነጥብ 13ኛ ደረጃ ላይ ነው የሚገኘው። አንድ የጎል ዕዳ አለበት። ይሄ የቡድኑን የወረደ አቋም የሚያሳይ ነው። በውድድር ዓመቱ በአጠቃላይ ይሄን ይመስላል። ያለፉት 17 ጨዋታዎች ፕሪሚየር ሊጉ half ሊደርስ ነው። ሁለት ጨዋታዎች ናቸው የሚቀሩት። በምን ያክል ከዚህ በኋላ ተስተካክሎ ዩናይትድ ወደ አውሮፓ መድረኮች ይመለሳል የሚለው ተጠባቂ ነገር ነው። ነገር ግን ማንቸስተር ዩናይትድ እጅግ በጣም መጥፎውን ምሽት አሳልፏል በትላንትናው ዕለት። ሌላው የሳምንቱ ተጠባቂ ጨዋታ በቶተንሃም ስፐርስ ስቴዲየም ሊቨርፑልን አስተናግዶ ነበር። እጅግ በጣም አዝናኝና ማራኪ ጨዋታ ነበር ለገለልተኛ ደጋፊ። በእርግጥ ቶተንሃም ደጋፊ ሆኖ ይህን ጨዋታ መመልከት እጅግ በጣም የሚያሳቅቅና ቡድናቸውም ተስፋ እንዲያደርጉ የሚያደርግ ነበረ። እጅግ በጣም ለተቃራኒ ቡድን የሚሰጡት ግምት የወረደ ነው። ቶተንሃሞች ሊቨርፑልን የመሰለ በተለይ በዘንድሮ ውድድር ዓመት የፕሪሚየር ሊጉም የአውሮፓም እስካሁን ባሉት ምርጡ ሊቨርፑል ነው እየተመለከትን ያለ ነው። የአውሮፓ ምርጡ ቡድን ነው ማለት ይቻላል ሊቨርፑል በአሁኑ ሰዓት ካለምንም ማጋነን እጅግ በጣም ለማየት የሚማርክ፣ ጎሎችን የሚያስቆጥር፣ ባጨዋወቱም እጅግ በጣም የተለየ፣ አሰልጣኝ አርኔ ስሎት የርገን ክሎፕን ያስረሱ ትክክለኛ አሰልጣኝ ናቸው እስካሁን ባለው። ከዚህ በኋላ የሚፈጠረው እግር ኳስ ነው፣ አይታወቅም። እግር ኳስ የ90 ደቂቃ ውጤት ነው። ከዛ በቀጠለ ደግሞ የ90 ደቂቃውን ነው የምናወራው ወይም እስካሁን ያለውን ነው። እስካሁን እያደረጉት ባለውት የእንግሊዝ ፕሪሚየር ሊግ ጨዋታና የአውሮፓ ቻምፒየንስ ሊግ ጨዋታ ግን የአውሮፓ ምርጡ ቡድን ሊቨርፑል እንደሆነ የሚያከራክር አይመስለኝም። ከዚህ ቡድን ጋር እየተጫወቱ ነው ቶተንሃሞች ተከላካዮቻቸውን በ high line ወደ መሀል ሜዳ ሳብ አድርገው ተቃራኒ ቡድንን ወይም አሁን ደግሞ የትላንቱ የቶተናም ችግር ፕሬስ አድርጎም ኳስን የሚያስጥልበት መንገድ የትላንቱ እጅግ በጣም የወረደ ነበረ። ሊቨርፑሎች እንደ ልባቸው እየተቀባበሉ ነበር ኳስ በቶተናም የሜዳ ክፍል ላይ የሚደርሱት። ከምን አንጻር እንዳዩት የሚያሳዝን ነው። የቶተናም ተቃራኒ ቡድን ሜዳ ክፍል ላይ ፕሬስ አድርጎ ኳስ አስጥሎ የጎል ዕድሎች መፍጠር አዎ ሌላ ታክቲክ ነው፣ እጅግ በጣም አዋጭም ነው ለተጠቀመበት ቡድን። ነገር ግን ፕሬስም ሳያደርጉ የራስ ሜዳንም ክፍል በደንብ ሳይከላከሉ፣ በተለይ ደግሞ ምርጥ ምርጥ ተከላካዮቻቸው እንደሌሉ ይታወቃል። እነዛም ሳይኖሩ በ bench ተከላካዮች ገብተው ሊቨርፑልን በ high line መጫወት እጅግ በጣም risk መውሰድ እንደሆነ መጀመሪያም ያስታውቅ ነበር። ቶተንሃም ጎል የማስቆጠር ችግር የለበትም። ከዚህ በፊት በዘንድሮ ውድድር ዓመት እጅግ በጣም በርካታ ጎሎችን ካስቆጠሩ የፕሪሚየር ሊጉ ቡድኖች መካከል ቀዳሚው ነው። 39 ጎሎችን አስቆጥሯል። ነገር ግን በአንጻሩ ጎል ይቆጠርበታል። ይሄ ቡድን ሁለቱ የማንቸስተር ከተማ ክለቦች ላይ፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ ላይ በድምሩ 7 ጎሎችን አስቆጥሯል።
ነገር ግን በተቃራኒው ምንም ጎል አላስተናገደም። ይህ የማንቸስተር ሲቲ እና የማንቸስተር ዩናይትድ ድክመት እንጂ የቶተንሃም የመከላከል ጥንካሬ እንዳልሆነ ግን እናውቀዋለን። ትላንትም ሶስት ጎሎችን አስቆጥሯል። በእርግጥ ጎሎች የተቆጠሩበት መንገድ የቶተንሃም ጨዋታ አይደለም ምናምን የሚለውን ትተን ቶተንሃም ትላንትም ሶስት ጎሎችን አስቆጥሯል። ነገር ግን የተሻለው ሊቨርፑል ስድስት ጎሎችን አስቆጥሮ አሸንፎታል። በፕሪሚየር ሊጉ 39 ጎሎችን ያስቆጠረው ቶተንሃም የማጥቃቱ ነገር እጅግ በጣም አዝናኝ ነው። ለተቃራኒ ቡድን፣ ለገለልተኛ ደጋፊ እጅግ በጣም የሚያዝናና አጨዋወት ነው የሚጫወቱት። ነገር ግን ይሄ የእንግሊዝ ፕሪሚየር ሊግ ነው። ስላዝናናህና ጨዋታዎች ላይ ብልጫ ስለወሰድክ ብቻ የምታሸንፍበት ሊግ አይደለም። በዛ ልክ ነው የሚገመገመው። ነገር ግን ሊቨርፑሎች በተቃራኒው መሪነታቸውን ያጠናከሩበት በተለይ የሊቨርፑል ሳምንት ነው ማለት ይቻላል። ቸልሲ ትላንትና ከኤቨርተንም እንዲሁ በተመሳሳይ ነጥብ ጥሎ የወጣበት አጋጣሚ ነበር እና ለሊቨርፑሎች ነገሮች ሁሉ የተስተካከሉ ይመስላል። ከተጫወቷቸው 16 ጨዋታዎች 39 ነጥብ በመሰብሰብ አይበገሬነታቸውን አሳይተዋል። በትላንትናው ዕለትም ማንስ ሊያስቆመው ይችላል የሚለው ሊቨርፑል የሚያጠያይቅ ጉዳይ ነው። ጨዋታዎች በጣም ቀለል እያደረገ የሚያሸንፍበት መንገድ እጅግ በጣም ልዩ ያደርገዋል። በግብፃዊ ሙሐመድ ሳላህ ደግሞ ድንቅ ዓመት እያሳለፈ እንደሆነ ደግመን ደጋግመን ተመልክተናል። 15ኛ የሊግ ጎሉን አስቆጥሯል። ያ ብቻ አይደለም፣ 11 assist ኦችንም በማድረግ የፕሪሚየር ሊጉ ቀዳሚው ተጫዋች መሆን ችሏል። 26 የጎል አስተዋጽኦችን አድርጓል በ16 ጨዋታዎች ብቻ ማለት ነው። ይህ ግብፃዊ ተጫዋች በጣም የተለየውን ዓመት እያሳለፈ ነው። አዎ፣ ያለፉት ዓመታት በወጥነት በፕሪሚየር ሊጉ ከሚጫወቱ ድንቅ ተጫዋቾች መካከል አንዱ መሐመድ ሳላህ ነው። እንዲሁም በግንባር ቀደምነት አንዱ ነው። ነገር ግን የዘንድሮ season ደግሞ እጅግ በጣም የተለየ እንደሆነ እየተመለከትን ነው። ሙሐመድ ሳላህ እያንጸባረቀ ያለበት ሊቨርፑል ፕሪሚየር ሊጉን በቀዳሚነት እየመራ ነው የሚገኘው በ39 ነጥቦች ማለት ነው። ቼልሲ በ35 ይከተላል። ነገር ግን አንድ እላፊ ጨዋታ ተጫውቷል ሊቨርፑል ወይም አንድ ተስተካካይ ጨዋታ አለው። አርሰናል በ33 በዕለተ ቅዳሜ ክሪስታል ፓላስ ላይ አምስት ግቦችን አዝንቦ ያሸነፈው አርሰናል በ33 ነጥብ ሶስተኛ ደረጃ ላይ ነው። ኖቲንግሃም ፎረስት 31 ነጥብ አለው። ትላንት ማንቸስተር ዩናይትድን ድል ያደረጉ በርንማውዞች አምስተኛ ደረጃ ላይ መምጣት ችለዋል በ28 ነጥብ። አስቶን ቪላ ቅዳሜ ዕለት በተመሳሳይ ማንቸስተር ሲቲን 2-1 በሆነ ውጤት ያሸነፈው ወደ 28 ነጥቦችን በመሰብሰብ ወደ ስድስተኛ ደረጃ ላይ ይገኛል። በውድድር ዓመቱ እጅግ በጣም አስከፊውን season እያሳለፈ የሚገኘው ፔፕ ጋርዲዮላው ማንቸስተር ሲቲ በ27 ነጥቦች ሰባተኛ ደረጃ ላይ ነው የሚገኘው። ፔፕ ጋርዲዮላም እጅግ በጣም የተቸገረበትን አመት እየተመለከተ ነው። ኒውካስትሎች በ26 ይቀጥላሉ። ማንቸስተር ዩናይትድን ታች ወርደን 13ኛ ደረጃ ላይ በ22 ነጥቦች እናገኘዋለን። ወራጅ ቀጣና ላይ እንደነ ወልቭስ 18ኛ ደረጃ ላይ በ12 ነጥብ፣ ኢፕስዊች ታውን በ12 ነጥብ፣ ሳውዝሃምፕተን በ6 ነጥብ የወራጅ ቀጣናውን የያዙት ቡድኖች ናቸው ማለት ይቻላል። የእንግሊዝ ፕሪሚየር ሊግ በዚህኛው ሳምንት ይህንን ይመስላል። ያስመዘገቡ ቡድን እስካሁን ድረስ እንግዲህ የፕሪሚየር ሊጉን ሊቨርፑል በበላይነት እየመራ ነው። ከፍተኛ ጎል አስቆጣሪውንም የሊቨርፑሉ የፊት መስመር ተጫዋች ሙሐመድ ሳላህ በ15 ግቦች ብቻውን እየመራ ነው የሚገኘው። ክቡራትና ክቡራን፣ subscribe፣ like፣ share እያደረጋችሁ እንድታበረታቱን እየጠየኩኝ ወደ ሌሎች የሊግ መረጃዎች ደግሞ እስኪ አለፍ ብለን